አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን።
ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ የጠቆምኩኝ፣ እንዲሁም ይህን መረጃ ወይም ደግሞ ይህን ቪዲዮ በ like በመጀመር ለበርካታ ኢትዮጵያ እንዲደርስ እንድታደርጉ ከወዲሁ በአክብሮት ጠይቃለሁ። በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አራተኛ ቀኑን የያዘው Army 23፣ Army 24 እና Army 29 የተባለው ጅምላ የህወሓት ሽብር ቡድን ወረራ ሁመራን ለመያዝ 9 ኪሎ ሜትር ርቀት ላይ እንደደረሱ ምንጮቻችን አረጋግጠዋል። በሌላ በኩል አሁንም አሸባሪውና ዘራፊው የትግራይ ቡድን በመንግስት በኩል ተኩስ አቁሜያለሁ የሚል ወይም ደግሞ ከመንግስት ጋር ተኩስ አቁሟል የሚል ስምምነት ቢያደርግም ነገር ግን አሁንም ህወሓት የተለያዩ ትንኮሳዎችን በማድረግ ላይ እንደሚገኝ ምንጮቻችን አረጋግጠዋል። ከዚህም በተጨማሪ በተለይ ደግሞ ከትግራይ ተፈናቅለው ወደ አማራ ክልል የገቡት ስደተኞች አሁን ደግሞ ወደ ወልዲያ ውሰዱን በማለት አመጽ እያስነሱ እንደሆነ ተሰምቷል። በተለይ ብአዴን ብልጽግና ግራ ተጋብተዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ሰናይ መረጃም ደርሶናል። ብሔራዊ ኮሚቴው በተለይ በሳውዲ አረቢያ የተላከው ልዑክ ከሪያድ ወደ ጅዳ አቅንቷል። የመጀመሪያው በረራ ከመጋቢት 22 ቀን 2014 ዓ.ም በፊት ይጀምራል ተብሎም ይጠበቃል። ዝርዝር መረጃውን እናደምጣለን። በሌላ በኩልም ከሱዳን ተነስቶ ወደ ኢትዮጵያ ለመግባት የሞከረው የህወሓት ኃይል በመከላከያ፣ በአማራ ልዩ ኃይልና በፋኖ ተከቦ እጅ እንዲሰጥ እየተጠየቀ እንደሆነ እየተነገረ ነው። በተለይ ቁጥሩ እስከ 2000 የሚጠጋ ታጣቂ እጅ ስጥ በማለት ፋኖ፣ መከላከያና እንዲሁም የአማራ ልዩ ኃይል በከበባ ውስጥ አድርገው እጃቸውን እንዲሰጡ በማይክ እየነገሯቸው እንደሆነ ተጠቁሟል። የምዕራባውያን የቡድን ሰባት ሀገራት መሪዎች በብራስለስ ባደረጉት ስብሰባ ሩሲያ በዩክሬን ላይ ያደረገችውን ወረራ እንደሚያወግዙና ለዩክሬን ወታደራዊ ሰብአዊ እርዳታ ለማድረግ መስማማታቸው ተገልጿል። በተለይ ሀገረ ትግራይን እንመሰርታለን በሚል እብደት 5000 የትግራይ ወጣት ያስጨረሱት እነ ደብረ ጽዮን አሁን ላይ ህዝቡ እንኳን ሊበላቸው የሚበላውን አጥቶ በደላላ ገንዘብ እየከፈለ ወደ አማራ ክልል እየፈለሰ መሆኑ ተነግሯል። የተራረፈው በተለይ የሳምሬ ቡድን ከሱዳን ተነስቶ ለኢትዮጵያ ለመግባት አሁንም ሙከራ ላይ እያደረገ ቢሆንም ነገር ግን በአማራ ልዩ ኃይል፣ በፋኖና እንዲሁም በሚሊሻው እየተመከተ ነው ተብሏል። በተለይ አሜሪካ ከጅምሮ እየተወቃች እንደሆነ እየተነገረ ነው። በተለይ አሜሪካ ደግሞ በሩሲያና በዩክሬን ጦርነት ጣልቃ በመግባት አሁንም ጦሯን ወይም ደግሞ ኔቶን ወደ ዩክሬን በማስጠጋት ላይ ትገኛለች ተብሏል። ዝርዝር መረጃዎችን እናደምጣለን። በቅድሚያም ወደ ቀዳሚው መረጃ ያመራለሁ። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። በቅድሚያም በተለይ አራተኛ ቀኑን የያዘው Army 23፣ Army 24 እና Army 29 የተባለው ጅምላ የህወሓት ሽብር ቡድን ወረራ ሁመራን ለመያዝ 9 ኪሎ ሜትር ቀርቶናል እያሉ ነው። ውጊያው በጁንታው ኃይል አመዝኖ የኢትዮጵያ ጥምር ጦር ሽሽት ላይ እንደሆነና በተለይ ወደ ሱዳን የገባ ኃይልም እንዳለ እየተነገረ ነው። በተለይ ብልጽግና ብአዴን ግራ እንደተጋባውና ህዝባዊ እምቢተኝነቱ እየተቀጣጠለም ይገኛል። በተለይ የተማሪዎች የፈተና ውጤት ብዙዎችን ያስቆጣ ቢሆንም ደብረ ማርቆስ ከተማ በአማራ ተማሪዎች ላይ የሚሰራውን ፖለቲካዊ ሴራ በማውገዝም መምህራን የተቃውሞ ሰልፍም እያካሄዱ ይገኛሉ። በተለይ ከመጋቢት 18 በሁሉም አካባቢ ታላቅ ህዝባዊ የተቃውሞ ሰልፍ መጠራቱ መንግስትን እንዳስደነግጠው ለማወቅም ተችሏል። ነገሮች በፍጥነት እየተቀያየሩ መሄዱንም እየተጠቆመ ነው። ከዚህ ጋር ተያይዞ ታዲያም በተለይ አሸባሪውና ዘራፊው የትግራይ ቡድን እነዚህን ምክንያቶች ተንተርሶ አሁንም ወረራ ለማድረግ ሙከራ እያደረገ ነው። በተለያዩ አቅጣጫዎች ሙከራ ቢያደርግም በተለይ ደግሞ ከኢትዮጵያ ሸሽቶ ወደ ሱዳን የገባው፣ ከሱዳን ተነስቶ ወደ ኢትዮጵያ ለመግባት የሞከረው የህወሓት ኃይል በመከላከያ፣ በአማራ ልዩ ኃይልና ፋኖ ተከቦ እጅ እንዲሰጥም ተጠይቋል። በተለይም በቁጥርም ከ2000 የሚጠጋ ታጣቂ ዛሬ እጅ የማይሰጡ ከሆነ እርምጃ እንወስድባቸዋለን በማለትም በተለይ ፋኖና የአማራ ልዩ ኃይል አስረግጠው ተናግረዋል። ሌሎች ግንባሮች ደግሞ ማለትም በመተማ፣ በሰቆጣና በአድርቃይ ጥቃት ለመጀመርም ዝግጅት እንደጨረሱም እየተነገረ ነው። በፌዴራል መንግስቱ በኩልም ለሰብአዊ እርዳታም ተደራሽነት በማለት ሁለተኛ ዙር ተኩስ አቁም በማወጅ በተለይም አሸባሪው ጥቃት ለመክፈትና እንደ አዲስ ወረራዎችን ለመፈጸም ደግሞ እየተንቀሳቀሰም ይገኛል። እስካሁን ድረስ የህወሓትም ብልጠት ያልገባው በተለይም ጅላጅሉ የብልጽግና መንግስት አሁንም እየተታለለ ነው። በተለይ ደግሞ ትግራይን እንመሰርታለን በሚል እብደት 500,000 በላይ የትግራይ ወጣቶች ያስጨረሱትና ደብረ ጽዮን አሁን ላይ ህዝቡም እንኳን ሊዋጋላቸው ቀርቶ የሚበላውን አጥቶ በደላላም ገንዘብ እየከፈለ ወደ አማራ ክልል እየፈለሰ ቢሆንም ነገር ግን በርካቶች ደግሞ የእነሱን አጀንዳ ተከትለው አሁንም ጥቃት ለመክፈት እየሞከሩ ነው። በተለይ አሁንም ብልጽግና ፓርቲ እጅግ ከስህተቱ የማይማር ቢሆንም አሁንም ተኩስ አቁሜያለሁ በማለትም የራሱን መዘናጋት ቢያሳይም፣ ነገር ግን ህወሓት በተለይ በአማራ ክልል እንዲሁም በአፋር ክልል በርካታ ቦታዎችን ለመውረርና እንዲሁም ደግሞ የተወረሩ ቦታዎችንም አልለቅም በማለት ነገር ግን የትግራይን መንገድ ወይም ደግሞ ኮሪደር ይከፈትም አለበለዚያ እንደጀመርነው አሁንም ኢትዮጵያን እንረብሻለን በማለት ለመንግስት ማስጠንቀቂያ ሰጥተዋል። ታዲያ መንግስትም ይህንን ማስጠንቀቂያ ይፈራም ይመስላል። በተለይ ብልጽግና ፓርቲ እጅግ አደገኛና የህዝብ ገዳይ አገርም ገዳይ እንደሆነ እያሳየ መጥቷል። በተለይ አሸባሪው የህወሓት ቡድን እነዚህ ነገሮች በተለይ ኮሪደር ይከፈትልን እንዲሁም ሙሉ በሙሉ ለትግራይ በርካታም የእርዳታ እህሎች እንዲገቡ ማድረግ አለበት፣ አለበለዚያ እንደጀመርነው አሁንም ወረራዎችን እናካሂዳለን ብለዋል። ታዲያ መንግስትም በተለይ ወደ ትግራይ የሚገቡ እርዳታዎችን መስመሮችን ክፍት ለማድረግ ተኩስ አቁሜያለሁ ብሎም አሜሪካን ፍራቻ መግለጫ ቢያወጣም፣ ነገር ግን በበኩሉ ደግሞ ህወሓትም እርዳታውም ይገባል እኛም ጦራችንን እንቀጥላለን በማለትም ወደ አማራ ክልል ሰርገው እየገቡ ነው። በአፋሩም በኩል ቦታዎችን እየተቆጣጠሩ እንደሆነ ምንጮቻችን አረጋግጠዋል። በተለይ ከስህተቱ የማይማረው ብልጽግና ፓርቲም አሁንም ህዝብን ለማስጨረስ ቆርጦ ተነስቷል። በሌላ መረጃም በተለይ በሳውዲ አረቢያ የሚገኙ ስደተኞችን በሚመለከትም አሁንም ጉዳዩ እጅግ አሳሳቢ እንደሆነ እየተነገረ ነው። በተለይም ልዑካን ቡድኑ ወደ ሳውዲ አረቢያ ቢመጡም እስካሁን ድረስ ምንም ነገር እንዳልተሰራና እስካሁን ድረስ እየተባለ ነገር እንደሌለም፣ ነገር ግን ከረመዷን በፊት ወደ ኢትዮጵያ እናስገባለን ብለው እቅድ እንደያዙም እየተነገረ ይገኛል።
በሌላ በኩል ክቡራት አድማጮች፣ በተለይ በዛሬው ዕለት በባህር ዳር ሰልፍ እየተካሄደ ነው። መቀመጫውን ባህር ዳር ያደረገው የኦህዴድ አማርኛ ክንፍ ብአዴን የ12ኛ ክፍል ፈተና ውጤት የሚቃወሙ ወጣቶች ሰልፍ እንዳያደርጉ ለማጨናገፍ በርካታ ፖሊስ ቢያሰልፍም ወጣቱ ግን ወይ ፍንክች በማለት ሰልፉን ከፓፒ ፕረስ ወደ መስቀል አደባባይ ሊጀምር ነው። ዝርዝር መረጃ እንደየተከታተልን እናቀርባለን። እንግዲህ እንደሚታወቀው በተለይ በአማራ ሕዝብ ላይ እጅግ ሴራ ተሰርቷል። የብልጽግና አመራሮች በሙሉ ወይም ደግሞ ብልጽግና ፓርቲ በአማራ ሕዝብ ላይ ታላቅ በደልን በድለዋል። በተለይ በጦርነት የተጎዳው የአማራ ክልል በትምህርት ሚኒስቴር በኩል ተማሪዎቹ ጠቅላላ እንዳያልፉ የፖለቲካ ሴራ ተሰርቷል። ይህም ደግሞ አማራ ምሁራን እንዳይወጣ፣ ከአማራ በኩል በተለይ የተማረ ዜጋ እንዳይፈጠርም የኦሮሞ የበላይነት እንዲረጋገጥ እየተደረገ ነው። ከዚህ ጋር ተያይዞ እንግዲህ አሸባሪው የህወሓት ቡድን ከመንግስት ጋር በቀጥታ ድርድር እንደጀመረ እየተነገረ ነው። በተለይ ደግሞ ወልቃይትን አሳልፌ እሰጣለሁ የሚለው ጭፍን አስተሳሰብ የብልጽግና ፓርቲዎች አሰራር መሆኑ እየተነገረ ነው። እንግዲህ አማራ የህልውና ዘመቻ ወደፊት እንደሚገጥመውም እየተነገረ ነው። ከዚህ ጋር ተያይዞ አማራው እርስ በርሱ እጅ ለእጅ ተያይዞ አሁንም ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ መደምሰስ ይጠበቅበታል። ከዚህም ጋር ተያይዞ እንግዲህ መንግስት በአማራ ህዝብ ላይ ያልተባለ ግፎችን ሰርቷል። በውስጥ ሚስጥር ወይም ደግሞ በድብቅ ሴራዎችን እየጎነጎነ ነው። የበላይነትን ኦሮሞን ለማስፈጸም ደፋ ቀና እያለ ነው። አዲስ አበባን በተለይ የኦሮሞ ማዕከል ለማድረግ ከፍተኛ ጥረት እየተደረገ ነው። በተለይ የሽመልስ አብዲሳ ዋና መቀመጫ አዲስ አበባ ላይ እንዲሆን እየተሰራ ነው። ከዚህ ጋር ተያይዞ በተለይ ኦሮሞ ሰፊ ክልል ነው በማለት አዲስ አበባን ለማካለል ሙከራ እያደረጉ ነው። እነዚህንና በርካታ ዝርዝር መረጃዎችን እንደደረሱን በየሰዓቱ እየተከታተልን እናቀርባለን። በመጨረሻም ክቡራት አድማጮች ስለ ውጭ መረጃ የምናወራበት ሰዓት ላይ ነው። በተለይ ደግሞ ሩሲያን በሚመለከት ብዙ መረጃዎች እየወጡ ነው። ሩሲያ በቅርቡ ፖላንድ እንደምታጠቃ ኢንተለጀንሲዎቿንና በተለይ የዩክሬን ባለስልጣናት ተናገሩ። ባይደን ሩሲያን ከ G20 ትውጣ ሲሉም አስጠንቅቀዋል። ከ6 ቢሊዮን ዶላር በላይ ወጪ የተደረገባቸው የአሜሪካ ተጨማሪ የጦር ፒፕንና ጀቶች በተለይ በፖላንድ የዩክሬን ድንበር ላይ ተራግፈዋል። እንደ ኔቶ አባል የአሜሪካ ወታደሮችም በዚህ base ላይ ሰፍረውም ይገኛሉ ተብሏል። በ75 ዓመታት ታይቶ የማይታወቅ የተባሉለት በተለይ 40,000 የኔቶ የምድርና የአየር ኃይል ሰራዊት የጦር ልምምድ 20ኛ ቀኑን በኖርዌይ ልምምድ እያደረገ ቀጥሏል። በተለይ ዊፒዶንና መሰል ፑፐር የኒውክለር ማሽንና በተለይም weapon ኦቿን በማንቀሳቀስ ላይ ያለችው ሩሲያ በቅርቡ ፖላንድን እንደምትመታ ማስታውቃለች። በተለይ አሜሪካ አሁንም ደፋ ቀና እያለች ነው። ነገር ግን ሩሲያ አሁንም የበላይነቱን ተቆጣጥራ ዩክሬንን እያሽመደመደች ፖላንድን ደግሞ በማስጨነቅ ላይ ትገኛለች። በተለይ ባይደን ሩሲያን ከ G20 ማስወጣትን መፍትሄ አድርገው በየመድረኩ እያወሩ ነው። ነገር ግን ቻይናና በሩሲያ መጨከንም አልቻለችም። ቻይና ሩሲያን እየደገፈች ነው። ይህን ዘመን እያጨለመ የመጣው የዲሞክራቶች የኢምፓየር አምባገነንነት አመራር ነው ተብሏል። ለይቶ ከማስታጠቅ፣ ከመለያየትና እንዲሁም የፍትሐዊ ፍርድን ከመስጠት፣ እጅ ከመጠምዘዝ፣ ፍላጎትን በኃይል ከማስፈጸም የተለየ ነገር ሲሰሩ አይታወቁም አሜሪካኖች። አሁን እስቲ የሩሲያ ከ20 መውጣት ለዚህ ጫፍ ለደረሰ ጦርነት እንዴት መፍትሄ ሆኖ ሊቀርብ ይችላል እየተባለ በርካቶች አውሮፓውያኖችም በተለይ አሜሪካኖችን እየተቿቸው ነው። ነገር ግን አሁንም ቢሆን ሩሲያ የበላይነትን እየተቆጣጠረች፣ ዩክሬንን እያሽመደመደች፣ ቀጥላ ፖላንድን ለመምታት በዝግጅት ላይ እንደሆነችም እየተነገረ ነው። በተለይ ኒውክለሯን አዘጋጅታ ዓለምን አመድ አረጋለሁ እያለች ሩሲያ እየፎከረች ነው። ክቡራት አድማጮች፣ የተመራረጡት መረጃዎች እነዚህን ይመስላሉ። ለዩቲዩብ ቻናሌ በድጋሚ አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ እጠቁማለሁ። ቪዲዮውን like በማድረግ እንድትጀምሩ በአክብሮት እጋብዛለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።